ሰላም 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 ሰላም፣ እንዴት አላችሁ? የኢትዮጵያ ልጆች በያላችሁበት ሰላማችሁ ይብዛ። የሀገሬ ልጆች እንደምን አላችሁ? እንዴት እየሆናችሁ ነው? በዓለም አቀፍ ደረጃ ያሉ ጉዳዮች በጣም እጅግ በጣም በጣም አሳሳቢ ጉዳዮች ናቸው። ወዳጆቼ እንዴት አላችሁልኝ? ያው በቅድሚያ like፣ share እያረጋችሁ comment ኣችሁን በ positive በቀናነት ስለምትሰጡኝ፣ ገንቢ የሆኑ ሀሳቦች አስተያየቶቻችሁን ስለምትሰጡን በቅድሚያ ለዛ ለጨዋ እና ኢትዮጵያዊ ጨዋነት ለተሞላው አስተያየታችሁ ምስጋናዬን አቀርባለሁ። በቅድሚያ ማለት ነው፣ ያው እንደሚሆን በመተማመን። የኢትዮጵያ ልጆች ሁላችሁም እንደምታውቁት በአሁን ሰዓት በዓለም አቀፍ ዓለም ላይ ባለው ሁኔታ እጅግ አሳሳቢ ነገር ነው ያለው። እጅግ የሚያስፈራ ጉዳይ ነው ያለው። እኔ ከአሁን በፊት በቪዲዮ ተናግሬያለሁ። ለማስፈራራት አይደለም፣ የሚሆነውን ነገር ነው የምናገረውና ይሄ የሚሆነው ነገር እስከ ዛሬ አስበነው ገምተነው የምናውቀው ነገር አይደለም። እጅግ የተለየ ከአሁን በፊት ሆኖ የማያውቅ ጉዳይ ነው እየሆነ ያለው በዓለም ታሪክ ውስጥ። እና ከአሁን በፊት በዓለም ጦርነት በአንደኛውም በሁለተኛውም የዓለም ጦርነት ከነበረው ሁኔታ እጅግ የከፋ አስቸጋሪ ሁኔታ አሁን ባለው የዓለም ስልጣኔ ከደረሰበት ደረጃ አንጻር ሊኖር እንደሚችል የሚጠበቅ ስለሆነ ኢትዮጵያውያን ካሁኑ መንቃት አለብን። ወደ ውስጣችን ማየት አለብን። ቤታችንን ማጽዳት አለብን እና የነቃን የበቃን ህዝቦች ሆነን ይህንን አስቸጋሪ ወቅት በቀላሉ ሸውደን ማለፍ የምንችልበት ሁኔታ ካሁኑ ማሰብ አለብን ቀድመን እያልኩ ነበረ። ድፍን ዓለም አሁን ጥሞና ውስጥ መግባት አለበት። እኛ በተለይ ደግሞ ኢትዮጵያውያን ለረጅም ዘመን ተጎድተናል። በጦርነት ተጎዳን ህዝቦች ነን። ስለዚህ ጦርነት ወገብ አገዳችንን ሰብሮናል እና ለረጅም ዘመን በጦርነት ውስጥ የኖርን ስለሆንን ከማንም በላይ የጦርነትን ጥቅምና ጉዳት የምንረዳ የምናቅ በዓይናችን በብረቱ ያየን እኛ ነን። ስለዚህም ነው ጦርነትን አጥብቀን የምንጠላው። ጦርነትን ስለምትጠላው ብቻ ጦርነት ይቀራል ማለት አይደለም። ጦርነት በአንተ ፍላጎት የሚመጣ ነገር አለ። ጦርነት ውስጥ መግባት በጣም ቀላል እንደሆነ፣ ነገር ግን ከገቡበት ጦርነት መውጣት በጣም ደግሞ ከባድና አስቸጋሪ እንደሆነ ከራሳችን በላይ የተማረ የሚያውቅ የትም ሊገኝ አይችልም። ስለዚህ አሁን ባለው አስፈሪ የዓለም ሁኔታ ውስጥ ሆነን ኢትዮጵያውያን ስለሚቀጥለው ህይወታችን፣ ስለሚቀጥለው በተለይ 20 30 ዓመት ይሄ ዓለም እንግዲህ ከሁለተኛው የዓለም ጦርነት በኋላ እጅግ በስልጣኔ የመጠቀበት፣ ሞባይል የተሰራበት፣ አፕሊኬሽኖች የተመረቱበት፣ ኮምፒውተር የተገኘበት ይሄ ከሁለተኛው የዓለም ጦርነት በኋላ ነው ዓለም እጅግ የረቀቀ እንትን ውስጥ የገባው። አሁን ከኒውክለር የጦር መሳሪያ ከእንደገና ከዚህ በጣም ከረቀቀ እና በጣም biological መሳሪያዎች፣ ሰውን በጨረር በማየት ብቻ የሚገሉ፣ በማሽተት በነፋስ በጣም ከባባድ ነገሮች፣ በርካታ ነገሮች የሰው ልጅ ተራቆ በዚች በተገኘችው ከሁለተኛው የዓለም ጦርነት እስካሁን ባለው ጊዜ ውስጥ የደረሰበት ደረጃ እጅግ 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 አስፈሪ ነው። እዚህ እርስ በራሱ ሊጠፋፋ የሚችልበት፣ በእጁ ቫይረስ የሚያመርት ህዝብ፣ በእጁ አደገኛ ሁኔታዎችን በሙሉ የታጠቀ ማህበረሰብ የተፈጠረበት ነው እና ስለዚህ በዚህ ወቅት በጣም ጥንቃቄ በማድረግ ይህንን አስቸጋሪ ወቅትና ሁኔታ ማለፍ ያስፈልጋል። ይህንን አይነት አስቸጋሪ ሁኔታ ማለፍ የሚያስፈልገው በጣም በጥንቃቄ ነው ለማለት ነው። በቅድሚያ በጥንቃቄ ሲባል በምን አይነት ጥንቃቄ ነው? ምንድነው ጥንቃቄ ማለት? ምን እንድናረግ ትፈልጋለህ ምናምን ሊባል ይችላል። ያለውን ነገር በዝርዝር አወራችኋለሁ። አደጋው ግን እጅግ የከፋ ነው። ምናልባትም የሚደረጉ የባህር እንቅስቃሴዎች ሊስተጓጎሉ የሚችሉበት፣ የ communication ሁኔታዎች ሊቋረጡ የሚችሉበት፣ የትራንስፖርት ሁኔታዎች ሊቋረጡ የሚችሉበት፣ ይሄ ነገር ሰው እልባት እስከሚያገኝ እና ይሄ ነገር ደግሞ መቼ ነው እልባት፣ መቼ ነው መቋጫው ሲባል መቋጫው የማይታወቅ ጉዳይ ነው እየሆነ ያለው የሚለውን ነገር የኢትዮጵያ ልጆች መረዳት አለብን። እና ሌላው ሰላም ብያለሁ መሐመድ፣ አስቴር ሰላም ብዬሻለሁ። እና ምንድነው መረዳት የሚያስፈልገው በዚህ ሁኔታ ውስጥ ሆነን እንዴት አድርገን ነው ማለፍ ያለብን የሚለው ደግመን ደጋግመን ደግመን ደጋግመን ማሰብ፣ አእምሯችንን ማሰራት አለብን እና ቀላል ጉዳይ አይደለም ለማለት ነው። ይሄንን ያው ብዙዎቹን የሚዲያ ዘገባዎች እየተከታተላችሁ ስለሆነ አሁን ያለውን የዓለም አሰላለፍ ሁኔታ፣ ጦርነቱ እንዴት እየሰፋ እየሄደ እንደሆነ፣ አገራት እየሰጡት ያለው ምላሽና እየያዙት ያለውን አቋም ሁኔታ ስትመለከቱት ለሁለት የመከፈል ነገር ይታያል። ለሁለት የመከፈል አቋም፣ ለሁለት የመከፈል ሰብሰብ ሰብሰብ ወደ የሚመስለው ሰብሰብ ሰብሰብ የማለት ነገር እየታየ ነው። ይሄ ሰብሰብ ሰብሰብ ወደ ካታጎሪው ወደ የጎራው መሰባሰብ ደግሞ ወደ ጦርነቱ መግባት ይሄ ሁለተኛው ሶስተኛው የሚባለውን የዓለም ጦርነት አይቀሬ እንዲሆን የሚያደርግ ነው ተብሎ የሚታሰብ ጉዳይ ነው። ስለዚህ ባጭሩ አገራት የተለሳለሰ አቋም ይዘው ወደ ጦርነት ለመግባት በመጀመሪያ ያለመፈለግ ነገር ያላቸው ቢሆንም ነገር ግን አሁን እየተንደረደሩ ያሉት ወደ ሙሉ ወደሆነ ጦርነት ነው። ይለይልናል ነው። ማን ፈሪ እንደሆነ ማን ማንን እንደሚያሸንፍ እንተያያታለን፣ እንግባና እንገጥማለን ወደ ማለት እየሄዱ ናቸው ማለት ነው። እና ይሄ ደግሞ እኛ ታዳጊ ሀገሮች ስለሆንን ሸምተን የምንበላ ሸምተን የምንጠቀም ራሳችንን በግሮሰሪ ያልቻለን ስለሆንን ጫናው የበረታ ይሆንብናል የሚል ነው። ዋናው በእርዳታና በድጋፍ ያለን ስለሆነ እርዳታ የሚሰጡትም ከዚህ በኋላ ለእኛ እርዳታ ሊሰጡ ቀርቶ ለራሳቸውም ያለውን ነገር ቆልፎ የሚይዙበት ሁኔታ ነው የሚፈጠረው የሚል ነገር ነው። እና ቀላል ቀላል ነገር ነው ማሰብ፣ ብዙ መልፋትም አያስፈልግ፣ መድከምም አያስፈልግ። ለሽያጭም የሚያቀርቧቸውን ነገሮች የሚሸጡትም ያዜ ማድረግ ነገር ሊኖር ይችላል። እኛ ጋም ቢሆን አሁን የተለያዩ የቅንጦት ካልሆኑ በስተቀር ያዝ ማድረግ ያለብን calculate ማድረግ ያለበት መንግስት ጉዳዮች በርከት ያሉ ነገሮች ናቸውና እሱን እያየ መንግስት መሄድ መቻል አለበት ብዬ በግሌ አስባለሁ እና እየሰራም ነው ብዬ ወስዳለሁ። በዚህ ላይ ኤርትራ አስመራ ሰላም ብያለሁ። እንዴት አላችሁ? ፕሬዚዳንታችን እንዴት ናቸው? እሱ በወጣትነቱ እና አሁን ወደ ሰሞኑ የአድዋ በዓል አከባበር ጉዳይ እንግዲህ የኔን ሀሳብ ገልጫለሁ። በአድዋ ጉዳይ ላይ እኔ ያለኝ አቋም ግልጽ ነው። ማንኛውም ኢትዮጵያዊ እንዳለው አቋም ነው። የጸና ኢትዮጵያዊ ነኝ። ኩሩ ኢትዮጵያዊ ስለሆንኩ ኩሩ ኢትዮጵያዊ የሚይዘውን አቋም ነው የሚይዘው። ኩሩ ኢትዮጵያዊ ማለት ደግሞ ማን ነው ስንል ኩሩ ኢትዮጵያዊ በኢትዮጵያ አንድነት የሚያምን፣ በአድዋ መንፈስ፣ የአድዋ መንፈስ ማለት አድዋ ላይ ሄደን ድል አድርገን አሸንፈን እንወጣለን የሚለውን በጦርና በጎራዴ በምንም ሌላ ተተኳሽ መሳሪያ ምናምን ሳይኖረን በባዶ እጃችን ገጥመን ጠላትን እናሸንፋለን ብሎ ከአዲስ አበባ ኢትዮጵያ ሰሜን ጫፍ ትግራይ ድረስ የሄደው የኢትዮጵያ ጀግናው በምኒልክ የሚመራው የኢትዮጵያው ተዋጊ አርበኞች ተዋጊዎች ናቸው። እኛ የእነሱ ልጆች በመሆናችን ነው ኩራት የሚሰማን። ስለዚህ በዓሉ በሚከበርበት ጊዜ የተለያዩ ነገሮች ተነስተዋል፣ የተለያዩ ነገሮች ተብለዋል። እኔ አሁን እዛ ውስጥ ገብቼ ለመድገም አይደለም። ነገር ግን አንዳንድ ግለሰቦች የተፈጠሩ አንዳንድ የቃላት ወይም ደግሞ መልካም ያልሆኑ ነገሮችን ተጠቅመው የፖለቲካ ትርፍ ለማግኘት የሄዱበት አደገኛ መንገድ አለ። ይሄ ነገር መስተካከል መቻል ይኖርበታል።
የማይመለከተውን፣ በጉዳዩ ላይ የሌለውን፣ ምንም ያላደረገውን፣ ለምሳሌ ከንቲባዋን የመስደብ፣ ምንም ባላረገችው፣ ምንም ባልነበረችበት፣ ምንም ባላወራችበት፣ በሌላ ጉዳይ ውስጥ ባለችበት ሁኔታ፣ እንደውም እዛ ጋር አይካሄድም ምናምን ባላለችበት፣ ምንም ነገር ስለ አድዋ መጥፎ ነገር ባልተናገረችበት፣ በየቦታው እሷ አድዋን promote እያደረገች የነበረች፣ በንግግሮቿ ሁሉ ጀግኖች አባቶቻችን በአድዋ እያለች ወጣቶችን ቀስቅሳ ለጦርነት አገራቸውን ከመጣባቸው ወረራ እንዲከላከሉ ስትቀሰቀስ የነበረችውን ከንቲባ አዳነች አቤቤን እንደዛ ባለ ሁኔታ ስሟን ማንሳታቸውን እኔ አልሰማሁም ነበር መጀመሪያ። አሁን ግን በዩቲዩቦች እየተከታተልኩ መጥቻለሁ እና ይሄ በጣም አሳፋሪ አሳዛኝ ነገር ነው። በጣም ትክክል አይደለም። ለሰው ልጅ ውለታውን መርሳት ትክክል አይደለም። ጦርነትን ያንን ፊት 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 ነው የመራችው አዳነች ማለት። የህወሓትን ወረራ ለመቀልበስ እንዴት አይነት ቀን ከሌሊት እንዴት ስትሰራ እንደነበር ሁላችንም በአይናችን ያየነው ነገር ነው። ቀን ከሌሊት እንደዛ ፈግታ ሰርታ ውጤታማ አርጋ ያንን ሀገር እንደ ሀገር እንዲቀጥል አስችላ ስታበቃ ለዛ credit ያለ መስጠትና ያለ ስሟ ስም ለመስጠት የተሰራው ነገር በጣም አዝናለሁ። አንዳንድ ሰዎች ከእስር ቤት ሲወጡ ተምረው ነው የሚወጡት፣ ተሻሽለው ነው የሚወጡት። ነገር ግን አንዳንድ ሰዎች ደግሞ ከእስር ቤት ሲወጡ ከመሻሻል ይልቅ የሚብስባቸው ሰዎች አሉ። ሁለት አይነት ሰዎች አሉ። እስር ቤት ሲገቡ ሃይማኖታቸውን የሚቀይሩ፣ ማንነታቸውን የሚቀይሩ፣ የሌሎችን ታሳሪዎች ማንነት ተላብሰው የሚወጡ። ስለዚህ ሁል ጊዜ እስር ቤቶች፣ ማረሚያ ቤቶች በተገቢው መልኩ ሰውን በሚፈልጉት አይነት ሁኔታ አንጸው አያወጡትም እና እንደዚህ አይነት ችግር አለ። በአንድ ጊዜ ከህብረተሰቡ ጋር አንዴ ታስሮ የነበረ ሰው ከህብረተሰቡ ጋር እኩል የሆነ status ተሰጥቶት በአንድ ጊዜ መጥቶ እንደ normal ሰው የሚታይበት ሁኔታ ያልተለመደ ነው። እየታየ ነው። Gradually ነው ወደ normal የሰውነት ጭንቅላት የሚመጣው። አሁን ልክ ታስሮ ቤት ውስጥ ለረጅም ጊዜ አስራችሁት ያቆያችሁት በሬ አንዴ ቢወጣ ምን እንደሚያደርግ እንግዲህ ሁላችሁም አስቡ። እንዴት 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 አድርጎ ሊሆን እንደሚችል አሁን እያየን ያለነው ነገር እንደዚህ አይነት ጉዳይ ነው። ስለዚህ እኔ በግሌ አልተመቸኝም። የአዲስ አበባ ልጆች ማድረግ ያለባቸውን በደንብ ነው የሚያውቁት፣ ጠንቅቀው የሚያውቁ ናቸው። ጥያቄያቸውን ያውቃሉ። ምን እንደሚያደርጉ ምን ማድረግ እንደማይችሉ በደንብ ነው የሚያውቁት። ስለዚህ ከንቲባቸውን አሳልፈው የሚሰጡ አይደሉም። ከንቲባቸውን protect የሚያደርጉ ናቸው። ያለውን ስርዓት protect የሚያደርጉ ናቸው። ከስርዓቱ ጋር አብረው ለመስራት ራሳቸውን አዘጋጅተው ከዛ ደግሞ በስርዓቱ ተጠቃሚ ለመሆን የሚጥሩ ናቸው። እኔ መሆን ያለበት ትክክለኛ ነገርም ነው ብዬ የማስበው ይሄን ነው። ከዛ ውጪ ግን በተገኘ አጋጣሚ ሁሉ የማንም አጀንዳ የማንም ተገቢ ያልሆነ ነገር ይዞ መሮጥ ተገቢነት የሌለው ጉዳይ ነው። አስቴር ማውራት ፈልገሻል መሰለኝ። Okay፣ ይህንን ምን ማድረግ አለብኝ? እንትኑ መግባትና አስተያየት መስጠት ከፈልጋችሁ ወደ ጎን ማድረግ አለብኝ እና ወደ ጎን ካላደረግኩኝ መግባት የምችሉ አይመስለኝም። ስለዚህ እኛ ሰላማችንን ማረጋገጥ አለብን። ልማታችንን ማፋጠን አለብን። አደገኛ ሰዓት ላይ ነው ያለነው። የምንናቆርበት ሰዓት አይደለም። አሁን ዓለም ከአንዱ ሀገር ወደ ሌላ ሀገር ዜጎች እንዳይንቀሳቀሱ እየተነገረ ነው። ከአንድ ሀገር ወደ ሌላ ሀገር መሄድ የሚፈልጉ ሰዎች ጉዟቸውን እንዲያቋርጡ አንዳንድ ሀገሮች የሰጡትን ቪዛ እየሰረዙ ናቸው። አንዳንድ በጣም ከባድ ለውጥ እየተካሄደ ነው ያለው። አንዳንድ ሀገሮች ወደ ሀገራቸው እንዲመጡ የሰጡትን ቪዛ ሁሉ ወደኋላ እንዳይመጡብን ሰዎች ብለው እየላኩ በኋላ ችግር ላይ እንዳትወድቁ። አሁን ያለው ነገር አይታወቅም፣ ነገ እንደሚፈጠር አይታወቅም። ስለዚህ ማሰብ ያለብን ሰዓት ነው እያሉ ነው። በጣም ብዙ ወደ ግጭት የሚወስድ ነገር ማስቀረት ማለት ነው።
ምንም ስጋት የሌለበት አስተማማኝ የሆነ ነገር ያለበት ሰዓት ሲሆን ተጨማሪ ነገር ታደርጋለህ። ነገር ግን ነገና ከነገ ወዲያ ከ2 ከ3 ቀን በኋላ ምን happen እንደሚያደርግ በማይታወቅ የዓለም ሽክርክሪቶች ዙረቶች ውስጥ ሆነ ልክ normal circumstance ውስጥ እንዳለ ሰው ልትሆን አትችልም። እኔ ማስበው እንደዛ ነው። እኔ ማስበው እንደዛ ነው። ተረጋጉ ነው። በህግ፣ በአሰራር፣ በሁኔታዎች ሰልፍ ለምሳሌ እንትና ሚኒስትሩ አቶ ቀጀላ ማና ቀጀላ መርዲ አቶ ቀጀላ ሰልፋ እንትና አይካሄድም፣ ምኒልክ አደባባይ ላይ አይካሄድም አይደለም ያሉት። ምኒልክ አደባባይ ላይ የሚካሄደውን እነሱ እሳቸው ትተውት እሳቸው የሚያዘጋጁትን የራሳቸውን የገለጹት እውነት ለመናገር ማለት ነው። እሳቸው ያዘጋጁት ድልድዩ ጋር እዛ ጋር ምናምን የተባለው ያኛው normally የተዘጋጀው ከአሁን በፊት ሁሌ የተለመደው እንዳለ ባለበት ሆኖ ተጨማሪ ነገር ነው እሳቸው ያሰቡ። ያንን ተጨማሪ ነገር አያስፈልግም ከተባለ ሰው ካልተገኘላቸው እኮ አይደምቅላቸውም፣ ምንም አያደርግም፣ ይቀር ይችላል። ከዛ ውጭ ግን አልፎ ብሔርን መሳደብ፣ በዛ ብስጭትና ንዴት ደግሞ ሌላ ነገር ውስጥ መግባት እኔ ትክክል በሳልነት አይደለም፣ ጥላቻን መግለጽ ትክክል አይደለም ብዬ ነው የምወስደው። እና የኢትዮጵያ ልጆች አስተዋዮች መሆን አለብን። Advantage ኣችንን በተለይ አዲስ አበባ ልጅ advantage ህን ሁል ጊዜ መተው የለብህም። ማንም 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 አንድም እርምጃ ከምንፈልገው መስመር ሊያስወጣን አይችልም። የሚሆነውን አገራችን የምትፈልገው ማንኛውም ነገር እዛ ከተማ ውስጥ ይሆናል። ያ ከተማ ያለ ስሙ፣ ያለ ፍላጎቱ፣ ያለ ህዝብ ፍላጎት የሚሆን ነገር የለም። ህዝቡ የመረጠው ደግሞ ህዝቡ የመረጠው ነው። እሱንም ደግሞ መጠበቅ ያስፈልጋል። ህዝብ የመረጠውን እዛ ጋር አስቀምጠህ ህዝብ ያልመረጠውን ይዘህ ልትሄድ አትችልም። ይሄ ስርዓት አልበኝነት ነው። ወደ ግጭት ወደ ጦርነት ነው የሚወስደው። ጦርነት ደግሞ የሚመረጥ ነገር አይደለም። ወደ ግጭት የሚወስደውን መንገድ ሁል ጊዜ avoid እያረክ ወደዛ ገፋ እያደረከው እየተውከው ነው ማለፍ ያለብህ። እጥፍ እጥፍ እያልክ ነው። እልፍ እልፍ እያልኩ ልሂድ እንጂ እንዳለው ዘማሪው ማለት ነው። ስለዚህ እልፍ እልፍ ማለት የምትችልበት ሁኔታ እያለ ዝም ብለህ ሄደህ መላተም የለብህም። መላተም የማይገባህን ለጥቅምህ ቀን ከሌሊት የሚሰራን ሰው ከሆነ እንትን ለራስህ ነው ጉዳቱ። ሰው በላ አውሬ ይመጣልሃል። ሁል ጊዜ ላንተ በጎ የሆኑትን ሰዎች አንተ ስታጠቃ አንተን የሚጠብቁትን ሰዎች፣ አንተን የሚከላከሉህን፣ መብትህንና ጥቅምህን የሚሰጡትን ሰዎች አንተ ሳትለይ በጅምላ ዝም ብለህ በእንትን ስታጠቃ አውሬው ይመጣልሃል። አውሬው ነው የሚመጣልህ። ያው የምናገረው ምንም ስለማውቀው ነው። አዲስ አበባ ላይ ስንት ሰው ከንቲባ እንዲሆን ተጠይቋል። ስንት ሰው ማንም ከንቲባ መሆን አይፈልግም። ማንም አዲስ አበባ ላይ መጥቶ ችግርን ብፈታለሁ ብሎ ከንቲባ ለመሆን የሚመኝም ሰው የለም። የግል ጥቅሙን አንዳንድ የሆነ ጥያቄ ራሱ ያለው ያልተመለሰለት እንደዚህ የሆነለት ሰው ፍላጎት ያለው ምንም ግን ዓላማ የሌለው የለም ማለት አይደለም። ለህዝቡ የሚለውጥ እኔ የህዝቡን ኑሮ የከተማውን ህዝብ ኑሮ መለወጥ የሚችል proposal ይዞ የሚመጣ፣ ሐሳብ ይዞ የሚመጣ፣ አሁን ባለው የኢትዮጵያ geopolitical ሁኔታ ውስጥ ሆኖ የአዲስ አበባን ህዝብ መብትና ጥቅም ማስከበር ይችላለሁ ብሎ የሚመጣ ካለ proposal ኡን አይቼ፣ ፓርቲ ከሆነ ፕሮግራሙን አይቼ አንብቤ በደንብ አድርጌ ደግፈዋለሁ። በደንብ አድርጌ ያዋጣዋል ወይ ብዬ ማለት ነው። እዛች የበሬ ግንባር የምታክል በተከበበች ከተማ ውስጥ የዛን ከተማ ህዝብ የውሃ ፍላጎት፣ የዛን ከተማ ህዝብ የምግብ ፍጆታ ፍላጎት፣ የግሮሰሪ ፍላጎት አሟልቶ ያን ሁሉ ሚሊዮን ህዝብ ፍላጎት ማሟላት ቀላል ነገር አለ። ቀላል ስራ ይመስልህ እንደሆነ እያንዳንድህ ልክ አይደለም።
እኔ ማንሳት ያለብንን ነገር አናንሳ አንናገር እያልኩ አይደለም። መናገር አለብን። ነገር ግን tone ኡ እና የምናገርበት መንገድ መስተካከል አለበት። የኦሮሞን ህዝብ እንደ ህዝብ ማክበር አለብን። መቼም ቢሆን ኦሮምኛን ማክበር አለብን። የኦሮሞ ህዝብ ተወካዮች የሆኑትን ሰዎች ለነሱ ስትል አይደለም። ጋሽ ማናቸው እኚህ ሚኒስትሩ ቀጀላ፣ እሳቸው ሚኒስትር ናቸው። አገር ነው የሚወክሉት። ሚኒስትር ስለሆኑ ነው የምታከብራቸው። Position ላይ ስለሆኑ የምታከብራቸው። የመጡበትን ማህበረሰብ በማየት ነው። እሳቸው ላይ ስትሳለቅ ማህበረሰቡ ያኮርፋል። ስለዚህ ስትናገር tone ኡ በዛ ልክ መሆን አለበት። ረጋ በል ማሳየት ነው። ሰውየውን ማሳየት ነው። ስህተቱን ማሳየት ነው። እኔ አሁን ቪዲዮ ሰራ ምንድን ነው ያልኳቸው? ኮሚቴ ይደራጃል። ኮሚቴው ተደርጎ ያ ኮሚቴ ነው እንጂ አንድ ግለሰብ እዚህ ጋር እንደዚህ ይደረጋል እዚህ ጋር አይወስንም። እሳቸው ሚኒስትር ሲሆኑ የመጀመሪያቸው ወይ በመንግስት ወይ እንደዚህ ፌዴራል በሆነ የሁሉም interest ያለበት ብዝሃነት በሚንጸባረቅበት አገር ውስጥ ሆነው እንዴት አድርገው ነው ሁሉንም ማስደሰት የሚቻለው የሚለውን ነገር በእርግጠኝነት ማወቅ መቻል አለመቻላቸውን እርግጠኛ መሆን አልቻለም። ስለዚህ ያንን accommodate የሚያደርግ እሳቤና አስተሳሰብ ልምድ ከሌላቸው እኚህ ሰው ልምዱ ስለሌላቸው ነው። ስለዚህ ሁሉንም የሚያካትት ሁሉንም የሚያሳትፍ ነገር ማድረግ የምንችለው እንዴት ነው የሚለው ነገር ላይ ካሁን በፊት ያለውን ልምድ የሚቀይር ሁኔታ ሰው ግለሰብ እንደዛ አይነቱን ነገር ሊቀይር አይችልም። ግለሰብ ያን ሁሉ ነገር ሊቀይር አይችልም፣ ሊለውጥ አይችልም። እንኳንና ግለሰብ ፓርቲ መለወጥ አይችልም። አሁን የአድዋ በዓል የሚከበርበትን ቀን የተተከለ ለመቶ ምናምን ዓመት በሰው ጭንቅላት ውስጥ የተተከለን ነገር ነቅሎ መጣል መቻል በጣም ከባድ ነው። አድዋን ማጥፋት የሚቻል ቢሆን ኖሮ የመጀመሪያ አድዋን የሚያጠፋ የነበረው ህወሓት ነበር። የመጀመሪያው አድዋን ያ በዓል እንደ በዓል እንዳይከበር ማድረግ የሚችል የነበረው ምክንያቱም ከባድ ጥላቻ በአድዋ በዓል ላይ በምኒልክ ላይ ምኒልክ ባገኘው ድል ላይ ያለው ከማንም በላይ ህወሓት ነው። ከማንም በላይ። እኔ ድሮ እስክንድር ታስሮ እያለ የታሰረ ጋዜጠኛ የለም ብለህ የጋዜጠኞች ፕሬዚዳንት ሆነ ስታበቃ የታሰረ የለም ብለህ ተናግረሃል ብላችሁ ሁላችሁም ስትከሱኝ ነበረ። እኔ በጣም የሚገርመኝ አንዱ ከሳሽ የነበረው አበበ ቶላ ነበረ። እየደወለ አዲስ አበባ አላስቀምጥ አላኖር ያለኝ አዲስ አበባ አበበ ቶላ ነበረ። አሁን እስክንድር ሲታሰር አበበ ቶላ ዝም። ባለፈው አገኘሁትና ምንድነው አሁን እኮ እስክንድር ታስሯል፣ ምን ነው ያኔ በእኔ ጊዜ ስትንጨረጨር ነበረ እኔ ፕሬዚዳንት እያለሁ፣ አንተ አሁን ምንድነው የምታስበው አልኩት። አንድ ነገር ትንፍሽ አላለም። አንድ ነገር ይኸው እስክንድር ሲታሰር ማለት እስክንድር ጋዜጠኛ አልነበረም። እኔ በእኔ ጊዜ እስክንድር ጋዜጠኛ ሆኖ አላውቀውም። እኔ በህግ የተቋቋመ ማህበር ነው የምመራው። ህጋዊ ማህበር፣ የተመዘገበ ማህበር ነው የምመራው። እስክንድር እስከ 97 ድረስ ጋዜጣ ነበረው። አዎ ነበረው። የእስክንድር የሚባል ሰርካለም አሳታሚ ጋዜጣ ምኒልክ፣ ሳተናው፣ አስኳል ነበረው። የእሱ ግን አልነበረም። ነበረው። ተመልከቱ፣ ጋዜጣው የማን ነው? የእስክንድር ነው። ነገር ግን ጋዜጣው ደግሞ የማን ነው? የእስክንድር አይደለም። ደግሞ ተመልከቱት። እስክንድር ማለት ምን አይነት ሰው እንደሆነ ልንገራችሁ። እንግዲህ ንገሩኝ ባይ ከሆናችሁ ማለት ከኔ በላይ እስክንድርን የሚያውቅ እንግዲህ ጥርሴን ነቅዬ ካደግኩበት የጋዜጠኝነት ሙያ አንፃር ነው የምነግርህ። እስክንድር ማን ነው? መጀመሪያ እስቲ አዲስ አበባን እስክንድር ልምራ የሚልበት ሞራል ይኖረዋል? እስቲ እንነጋገር። ሰርካለም ፋሲል፣ እኔ ሰርካለም ችግር የለብኝም። ሰርካለም አሳታሚ ይላል ድርጅቱ። ስራ አስኪያጇ ሰርካለም ነው። ምኒልክ፣ አስኳል፣ ሳተናው ጋዜጦችን ሂዱ የው አሁንም አሉ ወመዘክር ጋዜጦቹ። አንድ ቦታ ላይ የእስክንድርን ዋና አዘጋጅ የሚል ስም ካገኛችሁ ወይ ስራ አስኪያጅ የሚል ስም ካገኛችሁ እኔ እቀጣለሁ፣ የፈለጋችሁትን እቀጣለሁ። የእስክንድርን ስም እዛ ውስጥ አታገኙትም። የእስክንድርን ባለቤትነት እዛ ውስጥ አታገኙትም።
በእስክንድር ስም ያለ ነገር የለም። ጋዜጣው ግን የማን ነው? የእስክንድር ነው። ሁሉም ሰው ያውቃል የእስክንድር ነው። እስክንድር ይህንን የሚያደርግ የነበረው ለምንድን ነው? ከህግ ተጠያቂነት ለማምለጥ ነው። ስለዚህ እስክንድር ጋዜጠኛ ነው ጋዜጠኛ ነው ስትል እኔ ማስረጃ አምጣ ብለህ አታመጣልኝም። እሱ informal ጋዜጠኛ ይሄ ከኋላ ሆኖ መንግስትን ለማጥቃት ነው የሚፈልግ። ከድሮም የሱ ፍላጎት ያ ነው። ጋዜጠኝነትን ሙያን exercise ማድረግ አይደለም፣ ለሙያው መከበር መስራት አይደለም፣ ሙያውን ማስከበር አይደለም። አንድን ብሔር ተገን አድርጎ ሌሎችን ማጥቃት ነው። ይሄ ደግሞ ሙያው ከሚጠይቀው ውጪ ነው። ስለዚህ እስክንድር ጋዜጠኛ ነው ብለህ ታምናለህ ወይ ምናምን ከተባለ ማስረጃ እፈልጋለሁ። ጋዜጠኛ ለመሆኑ አምጣ ማስረጃ ነው የምልህ። እኔ ፕሬዝዳንት ሁኜ እስክንድር ነጋ ታስሮ እያለ ኦባማ ከዚህ የሄደ ጊዜ ሁሉም ጋዜጠኞች መጀመሪያ አስፈትተናል እኛ ተፈተዋል። ባዶ ነበር። በነገራችሁ ላይ ከባራክ ኦባማ ጋር ቤተ መንግስት ውስጥ ቁጭ ብዬ ራት የበላው ሰው ነኝ እኔ። ቀላል ሰው አይደለም እያወራችሁ ያላችሁ። ኦባማ ይመጣል ተብሎ ይጽዳ ተብሎ አንድ የታሰረ ተመስገን የሚባል ልጅ ነበር። አቶ ኃይለማርያም ወዲያው ነው ይፈታ ፍቶ ልቀቁት ብሎ የለቀቁት ያለ ምንም እንትን ያኔ ማለት። ከዛ ውጪ በሌላ ሙያ እስክንድር 97 ላይ ታስሯል። በጋዜጣው የሱ ነው ተብሎ ጋዜጣው የሱ ነው ይሄ ጋዜጣ የሱ ነው ብሎ አቃቤ ሕግ ምናምን አስሮት እንትን አድርጎ ጋዜጣው እኔ አይደለም አለ እስክንድር። እኔ ምንም አልጠየቅም አለ። ተለቀቀ በነፃ በነፃ በፍርድ ቤት እስክንድር ሲለቀቅ ተመልከቱ። ጋዜጣው አስኳል፣ ሳተናው፣ ምኒልክ ምናምን የሚባሉት የእስክንድር ማንም ያውቃል። እስክንድር ነው የሚሰራቸው፣ ከኋላ ሆኖ ምን manage የሚያደርገው ገንዘቡ ምን ሁሉ እሱ ነው። በዛው በተመሳሳይ ሰዓት ደግሞ እስክንድር ምንድን ነበር የሚያደርገው? ስሙን አጥፍቶ ስሙ ዋና አዘጋጅ ምናምን የሚያደርገው እኛ ታፔላ ነው የምንላቸው፣ fake ናቸው። የታክሲ ወያላ ምናምን ምናምን አድርጎ ዝም ብሎ መታወቂያ ያለው ሰው ለምን ሲታሰር ህግ ተጠያቂነት ሲመጣ እነዛን ነው የሚያሳድዷቸው። የመያዣ ትዕዛዝ ምናምን የሚወጣው እስክንድር ተጠያቂነት የለበትም። አሁን እንደዛ አይነቱ ዘዴ ተጠቅሞ የአዲስ አበባን ልጅ እጅ በሞኝ ክንድ የእባብ ጉድጓድ ይለካል ብሎ የሞኝ ክንድ ብሎ የአዲስ አበባን ልጅ እሳት ውስጥ ጨምራለሁ ቢል እኔ ዝም ብዬ አላይም። ለምን ብዬ ዝም እላለሁ? ጋዜጠኛን ሲያሰድድ ሲያሳስር ምን ሲል የነበረው እስክንድር ነው። እሱ በሚጽፈው የሚታሰረው ግን ሌላ ነበረ። እሱ ላለመታሰር ሌላውን እያሳሰረ እያስገባ ያደርግ ነበር እስክንድር። በዚህ ምክንያት ነው እኔ እዚህ ሀገር መጥቶ እስክንድር እኔ አንድ ቦታ ላይ አልተገኘሁለትም። እዚህ ጋር ሊሞ ተከራይተው ምናምን ሆይ ሆይ ንጉስ ምናምን ሲሉ እኔ አንድ ቦታ አልሄድኩም። መዋጮ ምናምን ምናምን አንድ ነገር አልሰጠውም። አንድ ነገር። ስለዚህ ጋዜጠኛ ነኝ ካለ እስክንድር ይምጣ እስቲ። የት ጋዜጣ ላይ ምን ሆነ ሰርተሃል በሉት። Parallelly የመአድ ህዝብ ግንኙነት ኃላፊ የፕሮፓጋንዳ ኃላፊ ነው እስክንድር የነበረው። Literally የሱ ዋነኛው የታወቀው position ኑ የመአድ የህዝብ ግንኙነት ኃላፊ ነበር። መአድ የሚባለው የፖለቲካ ፓርቲ መኢአድ ሲቀየር እስክንድር ነጋ ምን ነበረ? መአድ ነው መኢአድ አይሆንም ብሎ ኃይሉ ሻውልን ሙልጭ አርጎ በየቀኑ በጋዜጣ እየሰደበ ይውል ነበር እስክንድር። መኢአድ ነው መላ ኢትዮጵያ ካላልን በስተቀር አማራ በመላ ኢትዮጵያ ነው እንጂ በአማራ ክልል ውስጥ ብቻ አይደለም። መአድ ደግሞ የክልል ፓርቲ ነው። ለምንድን ነው የክልል ብቻ የምናደርገው? የኢትዮጵያዊ ፓርቲ እናርገው ብለው መኢአድ አድርገው revise ሲያደርጉት ሲያሻሽሉት እነ ኃይሉ ሻውል እንደውም ከውጭ ግባና ይህንን ፓርቲ አንተ ምራ ተብሎ ተጋብዞ ኃይሉ ሻውል ያንን ሲሰራ እኔ ራሴ interview አድርጌው ኔሽን ጋዜጣ ላይ አውጥቼዋለሁ። እስክንድር ያኔ መአድ ነው የነበረው። መአድ የፕሮፓጋንዳ ኃላፊ ሆነው fail አድርጓል። እስክንድር መስራት አልቻለም፣ ለውጥ ማምጣት አልቻለም። ይልቅስ ቅንጅት የሚባለው ሲያሸንፍ እስክንድር ያችን ማሸነፋቸውን ተቀብሎ ከነሱ ጋር ሆኖ አብሮ ያሸነፈ መስሎ ተጠግቶ ለማለፍ ሞክሯል።
ሲታሰሩም አብሮ ታስሯል። ለምን? የእሱ ጋዜጣ ቢዝነስ ሰርቷ በዛን ጊዜ በመቶ ሺዎች ኮፒ የታተመ በየቀኑ ይሸጥ ነበር። ድጋሚ የሚታተም ነበር አንዳንድ ጋዜጣ ኮፒ። ርዕስ ነው። ርዕስ ማጮህ የሚባል ነገር አለ በጋዜጠኝነት ውስጥ። ርዕስ እያጮህክ ርዕሱን ብቻ ዝም ብለህ ጎላ እያደረግህ እያተምክ የምትሸጠው ብር ይሄ ዝም ብሎ ለሙያው የመስራት ሰውን እውቀት ችሎታ ማስገንዘብ ሳይሆን ችሎታው ያ ሳይሆን ብር መስራት ነው ነበር። ቢዝነስ መስራት ወይም ደግሞ ከቢዝነስ ውጪ የሆነውን የፖለቲካ ዓላማ ማሳካት። ጋዜጠኝነት ያ አይደለም ዓላማው፣ ግቡ ያ አይደለም። እስክንድር ያን ሲያደርግ ስለነበረ ነው። እኔ ብዙ ተናግሬው አላውቅም። ምንም እንትን አድርጌያለሁ። ዛሬ ግን ትላንትና በጣም ብዙ ጓደኞች ደውለው ከአዲስ አበባ እስክንድር መስመር እያለፈ ነው፣ ይሄ ልጅ መስመር እያለፈ ነው። ካሁን በፊት መአድ ሆነ መኢአድን እንደዛ አድርጎ የመኢአድ ወጣት ክንፎች ወደ ኢዴፓ ሲሄዱ ኢዴፓን ጥምድ አድርጎ ጥምድ ጥምድ እስክንድር ጥምድ ከነ ልደቱ ጋር አንድ ቦታ ላይ እስክንድር አይታይም። ባለፈው እስክንድርና ልደቱ ምናምን እዚህ መጥቶ ነበር። እስክንድርም መጥቶ ነበር። አቶ ልደቱ አዲስ አበባን እኛ እንድናሸንፍ አዲስ አበባን የባልደራስ ፌደራለኛ ሆኖ ከኛ ጋር ገብቶ ይወዳደር አዲስ አበባ ላይ እኛ ድጋፍ እናደርጋለን፣ እኛ ፌደራል ላይ እንቀናጅ፣ እንወያይ ሲለው እስክንድር አልወያይም ብሎ ነው የሄደው። አልወያይም ብሎ ከልደቱ ከሚባል ሰው ጋር ያው ጠይቁት። ተስማምቶ የሚሰራ ሰው አይደለም። ቁጭ ብሎ እቅድ ማውጣት የሚችል ሰው አይደለም። ተናግሮ እንደኔ እንደዚህ ቁጭ ብሎ አንድ ነገር ማሳመን የሚችል ሰውም አይደለም። አያውቀውም ለምን እንደሚያደርግ። ቱስ ቱስ ዝም ብሎ ይሄ መታይታ ጉራ ነው። ጉራ ምን ያደርጋል? ሰው ማስፈጀት ነው፣ ጥቅም የለውም። ምትሰራ ቢሆን ኖሮ ማዕድን ውጤታማ ያደርግ ነበር እስክንድር። ውጤታማ መሆን ቢችል ኖሮ ከአንድነት ጋር ሆኖ የአመጽ እናስነሳ ነው። የታሰረበት ምክንያት አንዱ ከ97 ጀምሮ ጋዜጣ እንዳያሳትም እሱ ታግዷል። ሰርካለም ፋሲል ምናምን ምናምን የሚባለው የአሳታሚ ድርጅት በህግ ነው የታገደው። በፍርድ ቤት እንዳይታተም ነው የታገደው። በፍርድ ቤት የፈረሰ ድርጅት ደግሞ ያለው ሰው ነው። አሁን እስክንድር ኢትዮጵያ ውስጥ ጋዜጣ ፈጥሮ ሚዲያ ፈጥሮ ምናምን መስራት በህግ የተከለከለ ሰው ነው። በህግ አንተ ነህ ይሄንን ያስደረገብኝ ይል ነበረ ለረጅም ጊዜ። እኔ አንድም ቀን ስለሱ ጉዳይ አንድም ቀን ከሱ ጋር ተወያይቼ አላውቅም። እንደውም አንድ ቀን ነው እስክንድርን ያን ያህል ጊዜ ሲሰራ እኔ በአይኔ ያየሁት አንድ ቀን የቪኦኤ ከዚህ ከአሜሪካ የቪኦኤ እና የፕሬስ ምናምን የዋይት ሃውስ የ press secretary ምናምን ሰዎች የ Press Freedom Day ን ለማክበር መጥተው ሩዝቨልት ሃውስ እኛ ኤምባሲ አሜሪካ ያለው የኢትዮጵያ ኤምባሲ ውስጥ ሩዝቨልት ሃውስ የአምባሳደሩ መኖሪያ ቤት ውስጥ እራት ተጋብዘን ነው። እነዛን እንግዶችን ስናነጋግራቸው አብረናቸው እራት ስንበላ ነው። ታምራት ፎርቹን የፎርቹን ጋዜጣ ባለቤት ታምራት አንተ ነህ አለኝ። እሺ እስክንድር እኮ ታውቀዋለህ? አላውቀውም። እውነቴን ነው፣ በአካል አይቼው አላውቅም ነበር እስክንድር። አንድ ቀን ነው ከሱ ጋር እዛች ሩዝቨልት ሃውስ ውስጥ ነው የተገናኘሁት። ከዛ ውጪ እስክንድርን እኔ አውቀዋለሁ፣ እኔን እስክንድር ያውቀኛል። አንድ ቀን የሲፒጄ የሆነ ሁል ጊዜ እሱ ለሲፒጄ ይልካል። እኔ የአይኤፍጄ የኢትዮጵያ ተወካይ ነኝ። እሱ ለሲፒጄ የሚልከውን በሙሉ ሲፒጄ constituency ስለሌለው ለአይኤፍጄ ይልካል። IFJ ለእኔ ይልክልኛል። እኔ ደግሞ እሱን አጣርቼ ለነሱ ደግሞ ሪፖርት እጽፍ ነበር። ድክም የሚያደርገኝ የእስክንድር የሚልከው የውሸት ሪፖርት እኔ እያስተካከልኩኝ ትክክለኛውን ነገር እያጣራው በማስረጃ እያስደገፍኩኝ ማስተካከል ነው የነበረው። ትልቅ ስራ የነበረብኝ ማለት ነው። ስለዚህ እስክንድር ማለት ውጤታማ መሆን የሚችል ሰው ቢሆን ምንም ችግር የለውም። እኔ አዲስ አበባን እመራለሁ፣ አቅም አለኝ፣ ብቃት አለኝ ብሎ ከችሎታ ጋራ ለአዲስ አበባ የሚጠቅም ነገር ይዞ ቢመጣ እኔ ከሱ ጎን ሆናለሁ፣ ችግር የለብኝም። ይዞ ግን አይመጣም። እስክንድር የሚያዋጣ የሚያስኬድ የረባ አቋም፣ የረባ አመለካከት፣ የረባ እውቀት፣ ideology ይዞ አይመጣም። ለመታወቅና ሰፈር ውስጥ ቱስ ቱስ ጃኬት ለብሶ ሁለት ሶስት ሰው ከኋላ አስከትሎ ምናምን እዛ ጋር ደረት ነፍተህ ምናምን የሌለህን ደረት ነፍተህ መታየት ነው እንደሚያምረ ምን ያደርግልሃል እሱ? አሁን እዛ ጋር ህዝቡ አጨበጨበ። በቃ እስክንድር የሚፈልገው ጭብጨባ ነው።
እዛ ጋር ምኒልክ አደባባይ መጣ። ሰዎች ወይ እስኪ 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 ምናምን አሉት። በቃ አለቀ። ነገሰ እሱ በሱ ቤት። This is it። እኔ በጋዜጠኝነት ህይወት በዛ ኢትዮጵያ ውስጥ በነበርኩበት ጊዜ ሳቀው እስክንድር አንድ professional፣ አንዲት ዜና፣ የዜናን መስፈርት የምታሟላ፣ balance ሷን የጠበቀች አንድ ዜና ጽፎ አያውቅም። አንድ ዜና የእሱ ጋዜጣ ሁሉም ሰው ማንበብ ይችላል። የተማራችሁ ልጆች፣ ጋዜጠኝነትን የምታውቁ፣ የዜና አጻጻፍ style የምታውቁ፣ የዜና አጻጻፍ format ኡን የምታውቁ ልጆች የእስክንድርን ጋዜጣችሁ ከፍታችሁ ምንድን የምትማሩበት? ከሱ ውስጥ የምትማሩት ነገር አለ? የሚሰጣችሁ እውቀት አለ? ከጥላቻ ውጪ፣ ከስድብ ውጪ የለም። ጋዜጠኝነት ማለት serve ነው፣ ጠላት የለህም ነው። እስክንድር ደግሞ ጠላት በሌለበት መኖር የሚችል ሰው አይደለም። ሲጀመር ከዚህ ከአሜሪካ ከሄደበት ጊዜ ጀምሮ ጥላቻ ነው የሚሰራው እሱ። ጥላቻ፣ አንድ ብሔር ተጎድቷል፣ ሌላ ብሔር እንደዚህ ሆኗል። ብሔርተኛ ነው። ጠባብ ብሔርተኛ በምድር ላይ አለ ከተባለ እስክንድር ነጋ ይባላል። ለአንድ ብሔር ነው የሚጮው። አሁን አዲስ አበባ ምናምን ብሎ fake ነገር አቋቁሞ አዲስ አበባ ላይ የት ነው የሚሄደው? እሱ ጎንደር። የት ነው የሚሄደው? ባህር ዳር። ከዛ ውጭ የት ሄዶ ያውቃል? አያውቅም። ለምንድን ነው ወለጋ የማይሄደው እሱ? ለምንድን ነው አርሲ የማይሄደው? ለምንድን ነው ሐዋሳ የማይሄደው? ይሄዳል? አይሄድም። ለምን? ይንቃል። እንደዚህ አይነት ሰው ውጤታማ አዲስ አበባ ላይ እንዴት ነው የምትሆነው? እስቲ ንገረኝ። እኔ ራሴ ጉሮሮ ላይ ነው የምቆምብህ። እመረጣለሁ ብትል ራሱ እንዲህ አይነት ቆሻሻ አቋም ነው ይሄ። ኢትዮጵያዊ ህብረ ብሔራዊ የሆነ አንድነትን ይዘህ ልትመጣ የማትችል ምኒልካዊ መንፈስ መጀመሪያ ሳትላበስ፣ ምኒልክ ኢትዮጵያን ልጆች በሙሉ ከመላ ሀገሪቱ ሰብስቦ አዲስ አበባ ላይ ሰፈር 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 እያደረገ እያሰፈረ ነው አንድነትን የፈጠረው። የሀገር አንድነት unity ዝም ብሎ የሚመጣ ነገር አይደለም። እሱ በዛን ዘመን በነበረው ሁኔታ እንኳን ሁሉንም all inclusive የሆነ ነገር ለመስራት ምኒልክ በጣም ሲጥር ነው የነበረው። እንደ እስክንድር አይነት ሰው አይደለም ምኒልክ፣ መገለጫውም አይደለም እሱ። ምኒልክ ነው የኦሮሞ ልጆችን ሰብስቦ ከነሱ ጋር አብሮ የሚበላው፣ የሚጠጣው፣ የሚያድረው፣ በእነሱ ነው የሚጠበቀው። እነሱ ናቸው የእሱን military staff በሙሉ የሚመሩለት የነበሩት እነሱ ናቸው፣ ኦሮሞዎቹ ናቸው። ከእስክንድር ጋር ማን አለ ኦሮሞ የሚባል አለ? አሁን እስክንድር ኦሮሞ ይፈልጋል? ይፈልጋል? አይፈልግም። ሌላ ብሔር አንድ ሰው አለ ከእሱ አጠገብ የሚቆም? የለም። እዚህ ራሱ ባለፈው መጥቶ ምናምን ሆች በርቻቻ ምናምን ሲባል እስቲ ከዛ ሁሉ እስቲ አንድ ከሱ አካባቢ ሰው ውጭ የሆነ ሰው አንድ ሰው ይኖር ይሁን እስቲ check አድርጉ አልኩ። ልጆች ሄዱ። አረ የሉም ምንም፣ ቪዲዮ አመጡ፣ ፎቶ አመጡ ምናምን አየን። ምንም ነገር የለም፣ ወፍ የለም። ዘረኝነት ማለት ይሄ ነው። ይሄንን ይዘህ ነው አዲስ አበባ ነው የምትመራው። ኮልኮሌ ነገር ነው። ለማንኛውም የከተማው ሰላምና ረብሻ ተፈጥሮ ቢሆን ኖሮ፣ የአዲስ አበባን ሕዝብ አንድ የአዲስ አበባ ልጅ ደም ፈሶ ቢሆን ኖሮ አደጋ ነበረ። ቀላል ነገር አለ። ቅስቀሳ ማድረግ አዳነች ምን ታርግ? ስራ ነው የምትሰራው። ከአሁን በፊት መስቀል አደባባይን ታከለ ኡማ ሲገነባ ሄደብ ታሪክ ለማጥፋት ሆን ብሎ እንደዚህ ለማድረግ ምናምን ተባለ። ታሪክ ነው የጠፋው። አሁን አያምርም፣ ሲታይ ውብ አይደለም። ያሰቡትን አላሳኩም፣ አላፈርክም። በሱ ይቅርታ ጠይቃል አልጠየቅም። ይቅርታ የመጠየቅ ፍላጎትም የለም። ስለዚህ የኢትዮጵያ ልጆች በእውቀት ላይ ነው እንጂ በጥላቻ ላይ ተመስርተህ አትሂድ። እስክንድርን የማውቀው እኔ ነኝ። እኔ አንተነህ ነኝ። እምፈራው ሰው አይደለሁም። ያው አበበ ቶላን፣ አቤ ቶኩቻው ምናምን ጠይቁት። እስክንድርን ታስሮ እያለ አንተ የታሰረ ጋዜጠኛ የለም ብለህ በኢትዮጵያ ቴሌቪዥን መግለጫ ሰጥተህ የለም ወይ? ታማኝ በየነ ይሄው በእንትኑ እኔን አቀናብሮብኝ፣ እኔ የታሰረ አንድም ጋዜጠኛ የለም ያልኩትን አቀናብሮ እስክንድር ታስሮ እያለ የታሰረ የለም ብሏል ብሎ share አድርጎ በፌስቡክ promote ሲያደርግ ነበር። ያን ሁሉ ሲያደርግብኝ አውርድ አልኩት ደውዬ፣ እስክንድር ታማኝ አጥፎይን አልኩት። አላጠፋም አለኝ። ዘጋኝ ጭራሽ። ባለፈው አዲስ አበባ ሄደ ታማኝ። አዲስ አበባ ሄዶ እኔ ደግሞ ሰይፉ ፋንታሁን ጋር እናወራ ነበረ። ከዛ ከሰይፉ ጋር አብሮ ነው ያለው እሱ አገናኘኝና አንድ ነገር አዘጋጅልሃለሁ፣ እዛ አካባቢ አንዳንድ ነገሮች አድርግ አልኩት። ያችን የእስክንድር ላይ እንግዲህ ታማኝም ተመሳሳይ ናቸው ከእስክንድር ጋር። ያችን ያኔ እስክንድር ታስሮ እያለ የታሰረ የለም ብላል ብሎ አኮረፈኝ። እኔ የሚገርመኝ ማለት ነው የታማኝም ነገር፣ እኔ እኮ ይገርሙኛል አንዳንዱ ሰዎች በቃ ኢትዮጵያ ምናምን ይሉና real አይደለም፣ fake ነው፣ fake አይደለም፣ fake ነው። እኛ ብዙ የምንናገረው ነገር አለ። እኔ እንደውም በጣም ብዙ እነዚህ ሰዎች ይሻሻላሉ እያልኩ በጣም በጣም ብዙ ነገር ለማስተካከልና እንትን ወደ ህሊናቸው ወደ እንትን ይመጣሉ እያልኩ ብዙ ሞክሬያለሁ። የሚሆኑ ሰዎች አሉ። ለዛ ደግሞ መድኃኒቱ ክትባ እኔ ነኝ። ቤት በኩል አድርጌ ቤት ገብቼ እንደከተብኩ ሳታውቅ ከትባሃለሁ። ስለዚህ እስክንድር ከዚህ በኋላ መበጥበጥ፣ ከዚህ በኋላ እዛ ከተማ ውስጥ ሆነ የከተማውን አንድ ሰው ደም እንዲፈስ፣ ሰው እንዲገደል፣ እንዲታሰር በፊት ስታደርግ እንደነበረው፣ እኔ ኡጋንዳ ሄድ፣ በብዙ ሀገር ሄድ ነበር። የምስራቅ አፍሪካ ጋዜጦች ፕሬዚዳንት አይደለሁ እኔ? እሄድ ነበር። ኡጋንዳ ሲሄድ ስብሰባ ስናደርግ ይመጣሉ። እንዴ ማን ነው እርዱን፣ ስደተኞች ነን ከኢትዮጵያ ነው ይሉኛል። ከኢትዮጵያ ከየት ነው ምናምን እንደዚህ እንደዚህ፣ ምን ላይ ነበር የምሰራው? ምኒልክ ጋዜጣ፣ ሳተናው ጋዜጣ ላይ ሰራ ነበር። አስኳል ላይ ሰራ ነበር። ጋዜጣውን ይዞታል፣ ምኑን ይዞታል፣ ምኑን ይዞታል። ስደተኛ ማለት ያንን ለዛ ስደት የዳረገው በጻፈው ጽሁፍ ሳይሆን እስክንድር በጻፈው ጽሁፍ ነው። እሱ ይሰራል፣ ልጆቹ ይታሰራሉ። እሱ ያደርጋል፣ ሌሎቹ ናቸው የሚታሰሩ። በህግ ሲፈለግ፣ በፖሊስ ሲፈልግ ዋና አዘጋጅ ነው። ዋና አዘጋጅ ጋዜጣ ላይ ያለ ሌላ ሰው፣ የጋዜጣው ባለቤት ነው የምፈልገው። ባለቤት ማን ነው ምናምን ሲባል ሰርካለም ፋሲል። እስክንድር የሚባል በፖሊስ ሊገኝ አይችልም፣ ሊያዝ አይችልም፣ ሊታሰር አይችልም። ስራ ምንድን ነው ሲባል ፖለቲከኛ ነው። የፖለቲካ ፓርቲ የፕሮፓጋንዳ ኃላፊ ነው። ፖለቲካ ፓርቲው ማን ነው? መአድ የሚባል። በዛ ላይ ደግሞ የጋዜጠኛ ተወካይ ሳይሆን ጋዜጠኛ ነኝ ብሎ ልክ ደግሞ እንደ ጋዜጠኞች ተወካይ ደግሞ ለሲፒጄ ሪፖርት ጻፊ፣ ለአይኤፍጄ ሪፖርት ጻፊ፣ ለአይፌክስ፣ ለፔን፣ ለምናምን ለሁሉም ይቀውጠዋል። እኔ እኮ እስክንድር እኮ ሰላም የሌለው ሰው for lifetime። ደግሞ አንድ ጊዜ ምን ብሎ ጻፈ? እኔ እኮ በጣም እኮ ገርሞኛል። እኔ ለረጅም ጊዜ ፕሬዚዳንት ሆኛለሁ የጋዜጠኛ ማህበር ማለት ነው። አንተነህ አብርሃም president of Ethiopia National Journalist Union ብሎ፣ አንተነህ አብርሃም president of Ethiopia National Journalist Union ብሎ፣ አንተነህ አብርሃም ብሎ በቅንፍ ውስጥ president for life ብሎ ያውቃል እስክንድር። እንዴት አይነት እኮ ነቋሪ እኮ እንደሆነ እኔ አንድ ቀን ስለሱ ጽፌ አላውቅም። እግዚአብሔርን አንድ ቀን እኔ እንትን የ9/11 10ኛ ዓመት፣ የ9/11 እዚህ ኒውዮርክ የአሸባሪ ጥቃት የተፈጸመበትን 10ኛ ዓመት ለማክበር ብራሰልስ ሄድኩ። ብራሰልስ እዛ ቁጭ ብዬ በዓሉ እየተከበረ እያለ ሁሉም ወደ እኔ ያሉ ምንድን ነው ምናምን ሲል ለካ እስክንድር ታስሯል። ያን ቀን ነው የታሰረው። 9/11 ቀኑን እኛ ብራሰልስ ላይ እያሰብን ማለት ነው። ከዛ ታሰረ ምናምን አሉ። ይመጡና "We are sorry" ምናምን ይሉኛል። እኔ እኮ ከእሱ ጋር ሰላምታ እንኳን የለኝም እኮ። አንድ ቀን ነው እንግዲህ ያየኋት፣ የእስክንድርን ያየሁት አንድ ቀን ነው። አንድ ቀን ኔሽን ጋዜጣ ላይ ያለ ለምን የሆነ balance ለማድረግ፣ የሆነ ዜና balance ለማድረግ አንዴ ለዜና balance ደውዬለታለሁ በስልክ። ከዛ ውጭ እስክንድር የሚባል ሰው ጋር ተገናኝቼ አላውቅም። ይሄ በእውነት እግዚአብሔር ምስክሬ ነው። ከዛ እዛ ጋር እያለው የመጡ እስክንድር እኮ በቃ ታሰረ ምናምን ብለው እዛ ብራሰልስ በቃ ተቀወጠ። እኔን ሊያጽናኑኛል ምናምን፣ አይዞ ምናምን፣ we are sorry ምናምን ይሉኛል እየመጡ ምናምን፣ don't worry ምናምን እያልኩኝ እኔ በቃ ሄጄ follow up አደርጋለሁ ምናምን ብዬ አረጋግቼ እነሱን ምናምን ችግር የተለመደ ነው እኛ ሀገር ያስራሉ ይለቃሉ ምናምንና I will try my best ምናምን ነገር ብዬ ላጥ ብዬ ተመልሼ ሄድኩበትን ጊዜ አስታውሳለሁ። እስክንድር መታሰር ነው የሚፈልገው። እስክንድር ልጆቹን ቤተሰቡን ይዞ መንከባከብ ምናምን አለ የሚፈልገው። ጀግና በመታሰር ጀግና። ፖሊስ ሄዶ ሲመክረው ልምከረው ብለው ፖሊስ ማለት ነው። ለምንድን ነው የምታስሩት? እኔ አሁን ማንም ሰው እንዲታሰር ኢትዮጵያ ውስጥ አልፈልግም። ክስ ሳዘጋ ነው የኖርኩት።
ይህ ባለኝ አጋጣሚ ሁሉ ክስ ዝጉ፣ ባለው አጋጣሚ ሁሉ ጋዜጠኛ አትሰሩ እያልኩ ነው። ያው አሁን አቶ ሬድዋን አሁን ምስክር አለ፣ ሚኒስትር ዴኤታ ነው። አሁን ያውቃል። እኔ ማንም ጋዜጠኛ እንደ መታሰር የለበትም ነው ሁል ጊዜ አቋሜ። ጋዜጠኛ አትሰሩ ነው። ኢትዮጵያ ውስጥ ጋዜጠኛ በማሰር የሚገኝ ጥቅም የለም፣ ጉዳት ነው ያለው እያልኩ ማለት ነው። እኔ ባለሁበት እኔ በጣም እንትን ካልሆነ በስተቀር ማንም ሰው አይታሰርም። ቢታሰርም እንዲወጣ የሚደረግበት ነው በቀላሉ የነበረው ነገር። Anyways ወደ ገደለው ወደ እስክንድር ጉዳይ ስንመጣ አሁን እኔ ስለ አድዋ ነው ያነሳነው። የአድዋ በዓል አከባበር ላይ campaign አዳነች አቤቤ ላይ ለምን ባልደራስ አሁን እስክንድር በሱ ቤት advantage መምታቱ ነው። ለሱም እንደሚጠቅመው በአሁኑ ሰዓት ሁከትና ግርግር ማስነሳት። እስቲ አሁን ምርጫ የለም። የተመረጠ ፓርቲ 5 ዓመት መምራቱ መቀጠሉ የማይቀር ነው። አዲስ የተመረጠው ከንቲባ 5 ዓመት የስልጣን ዘመኑ ነው። የሰራውን ሰርቶ evaluate ተደርጎ ከ5 ዓመት በኋላ ነው ይቀጥል አይቀጥል የሚባለው ነገር በህዝብ የሚወሰነው። ይሄ በሆነበት ሁኔታ በመሃል እየመጡ ሁከትና ግርግር ማስነሳት ምንድን ነው የሚጠቅመው? የሰለጠነ ፖለቲካ ነው ወይ ይሄ? ከተማረ ወይም ደግሞ ከሚያነብ ሰው ወይም ደግሞ በዚህ በእውቀት ገበያ ዘርፍ፣ በሚዲያ በወሬ ገበያ ዘርፍ ተሰማርቻለሁ ከሚል ሰውስ ምንድን ነው የሚጠበቀው? ከዚህ የሚገኝ ትርፍስ ምንድን ነው? አንድን ከንቲባ፣ ምንም ውስጥ ያልገባን ከንቲባ፣ ስራ እየሰራ ያለን ሰው በዘመቻ በ campaign በምናምን አድርጎ ማሰደብ ምናምን it's not fair፣ fair አይደለም። ስለዚህ ትክክል ያልሆነ ነገር ነው እያደረገ ያለው። እኔ ብዙ ጊዜ ከእሱ ጋር የቆየ ነገር ምናምን ስላለኝ አልናገርም። ከወጣው ያው ድሮም ጀምሮ ያላቸው ነገር ስለሆነ ስለሚባል ምንም ነገር አልናገርም ስለ እስክንድር። አሁን ግን ዛሬ ግን እኔ ይህንን በመከራ የተገኘ ሰላም፣ በጭላንጭል ውስጥ ያለ ሀገር ነው። ኢትዮጵያማ በቋፍ ያለ ሀገር ነው። ኢትዮጵያን ለመበጥበጥ፣ የኢትዮጵያን መበጥበጥ ዜና ለማውራት ያሰፈሰፈ የምዕራባውያን ሚዲያ አፉን ከፍቶ ነው ያለው። አፉን አሩ በዚህ መሀል ይሄን ነገር መቆስቆስና ሁከትና ግርግር ለማስነሳት መጣር ትክክል አይደለም፣ ዋጋ ያስከፍላል። በኋላ እኔ ከታሰርኩ አገር ምድሩ ይገለባበጣል ምናምን ምናምን። ማንም ምንም የሚገለበጥ ነገር የለም። ምንም አሁንም መንግስት ፈርቶ ነው የለቀቀኝ ምናምን አይደለም፣ አይደለም። እስክንድር ወደ ህሊናው እንዲመጣ ሁላችንም መንገር መቻል አለብን። ወጣቱን ማስከን ነው፣ ማረጋጋት ነው። ምርጫ ሰዓት ሲደርስ አስቀውጠው ከፈለክ ለቅስቀሳ ለምናምን እንዲሆነ tension መፍጠር ምናምን ያኔ ማድረግ ያ መብት ነው። ፖለቲከኛ ነህ፣ ተመዝግበሃል፣ ፈቃድ ይዘሃል፣ ሁሉ ነገር ህጋዊ ነው። ጠቅላላ ጉባኤን አድርገህ ተመርጠህ ድጋሚ የስልጣን ዘመንን አራዝመህ አስተካክለህ ህጋዊ የሆነ ማተም ይዘህ እየፈረምክ እየጻፍክ የፈለግከውን ነገር መስራት ትችላለህ። መብት ነው። የምርጫ ቅስቀሳ ማድረግ ምናምን መብት ነው። ማንም እንዲነካ እኔ አልፈልግም። ህጋዊ በሆነ ነገር ውስጥ ማለት። ከዛ ውጪ ግን ህወሓት ሲበጠብጥ የምንቆጣ የምንሳደብ፣ አርፈህ ተቀመጥ አገር አበትን ምናምን የምንል፣ እስክንድር ሲበጠብጥ ደግሞ ዝም የምንል አይደለንም የኢትዮጵያ ልጆች። ስለዚህ እኔ እጅ አይገኝምና በህግ አልያዝም አልጠየቅምና እየተባለ ሲደረግ የነበረው በጣም ብዙ ነገር በእስክንድር አለ። ይሄንን ነገር አሁን ድጋሚ እስክንድር በዚህ እድሜው መድገም የለበት። ያኔ okay ወጣት ነው ወይ አታለልኩ ወይ አጭበረበርኩ ብሎ ሊያስብ ይችላል። ያ ግን ታሪኩ ነው። ታሪኩ አይታወቅም ማለት አይደለም። እኛ አናቅም ማለት አይደለም። የምናቅ ሰዎች እዚህ ጋር ቁጭ ብለን ያለ ነው። ስለዚህ እስክንድር ተረጋጋ። ሁለተኛው ደግሞ አዳነችን ስም አታንሳ ምናምን፣ አዳነች ሴት ስለሆነች ንቃት አለው ብለህ፣ አዳነች ኦሮሞ ስለሆነች ንቃት አለው ብለህ አንድህ እንዳመጣ እዚህ አንድ እኔ ጋር እንዳመጣ ጥርግ በል አልፈልግም። አዳነች በጣም ንጹህ ሴት ናት። ስራዋን የምታውቅ ናት። ያን ከተማ ያን ህዝብ እንዴት አድርጋ ተሸክማ ያለ እንቅልፍ እንደምትሰራ ሁሉም ሰው ያውቃል። ከሌባ ጋር ጉሮሮ ለጉሮሮ ተናንቃ የምትውል ሴት ናት። አገር ምድሩ ሌባ የሆነበት ከተማ አይደለም እንዴ አዲስ አበባ? ምንድን ነው የምታወሩት? አናውቀውም እንዴ? ባለሀብቱ፣ ባለስልጣኑ፣ እያንዳንዱ እዛ ከተማ ውስጥ ያደገ መሐንዲስ ነው ምናምን ነው ምናምን ነው የሚባለው በሙሉ interest አለው እዛ ከተማ። ፖለቲከኛው ሁሉ interest አለው። ስለዚህ አዳነች ምን ታርግ እዚህ ውስጥ ገብታ?
ምን ትሁንልህ? የት እዚህ ትበጠስልህ? ትፈንዳለህ? ምንድን ነው የምታደርግልህ? ስራዋን ለምንድነው በአግባቡ ማሰራው? ለምንድነው እድል ማሰጣት? ለምንድነው ምቹ ሁኔታ ማፈጥሩላት? ከተቃዋሚ ማስገብታ አርጋ አሁን እንትና ማን ነው? ማን ማሩ ነው? ማን ነው ይሄ? ሰይፉ ነው፣ ሰይፉ ግርማ፣ ግርማ ሰይፉ እንዴት እሱ አሁን በጣም በዲሲፕሊን ነው። አንድ interview ን ሰምቼዋል። ተቃዋሚ ነው፣ እድል ተሰጠው፣ አብሮ ነው የሚሰራው። አብሮ ሲሰራ as a team ነው የሚሰራው። እስክንድርም ይሄንን እድል ማግኘት ይችል ነበረ። ግን እስክንድር የሚታመን ሰው አለ፣ ያቋም ሰው አለ። አገር የመገንባት አይደለም ፍላጎቱ፣ ጥላቻ፣ መርዝ የመርጨት፣ የማለያየት፣ የማጋጨት እሱ የት ያደርሰናል? ሞክረነው አይደለ እንዴ? ዘላለም ኖረንበት አይደለም እንዴ? ከእከክ ውጭ የተረፈን አለ እንዴ? ስለማናቅ ነው። አሁን ሁከትና ብጥብጥ ግርግር ማስነሳት ለኛ ከባድ ነገር ሆኖ ነው እንዴ? እያንዳንዱን ማመስ እንችላለን እኮ። ከኛ በላይ የማመስ እውቀትና ችሎታ ልምድ ያለው ህዝብ ማነሳሳት የሚችልና አለ። ከኛ በላይ ስልጥን አለ ወይ? አስፈላጊ አይደለም። ድሃ ህዝብ ነው። በልቶ ማደር ነው ያለበት። በሰላም መተኛ ነው ያለበት። ጆሮ ጆሮውን እያልነው የፈለግነውን የምንፈልገውን ነገር እየነገርነው አንጎል አድርገነው እንደፈለግን ማዘዝ ማሽከርከር የምንችልበት ንግግር ችሎታ ነው የሌለን። መጻፍ ነው ማንችለው። Production መስራት ነው ማንችለው። ምንድን ነው ማንችለው? እስቲ ንገረኝ። ምንድን ነው ማንችለው? ስለማንችል አይደል። የኢትዮጵያ ልጅ ሁሉን ነገር እያወቀ ነገር ግን ለላቀ አገራዊ ትርፍና ጥቅም ነው calculate ማድረግ አለብን። እዚህ ጋር የምታየውን ነገር አይደለም። አህያ አይደለህም፣ የሰው ልጅ ነህ። የሚመጣውን ነገር ወደፊት ማየት መቻል አለብን። ያንን ስለምናደርግ ነው ለኢትዮጵያ የምናስብ የኢትዮጵያ ልጆች ስለሆንን የላቀውን ሀገራዊ ትርፍና ፋይዳ ስለምናይ ነው ብሽሽቅ ምናምን ምናምን ውስጥ ማንገባው። ስለዚህ እዛ ከተማ ውስጥ አዲስ አበባ ውስጥ ሆነ ሁከትና ብጥብጥን እያስነሳው ኖራለው፣ ከተማ አመራሩን የሀገር አመራር የከተማ አመራር የምናምን እየበጠበጥኩ ኖራለሁ ብሎ ማለት ብዙ አያስኬድም፣ ብዙ አያስኬድም። አዋጭም አይደለም፣ ዋጋም ያስከፍል ነው። ያንን ዋጋ በመክፈል ጀግና ሆናለሁ የሚል ሰው ካለ ትክክል አይደለም። እኛ ከተማ ውስጥ ችግር ካለ ያለውን ችግር እንዲስተካከል የምንችለውን በጋራ ቆመን እናደርጋለን። መሰረታዊ የሆነ የኢትዮጵያን ሉዓላዊነትና አገረ መንግስትነት የሚቀይርና ሌላ ፖለቲካዊ ይዘት የሚያመጣ ካለ ኢትዮጵያ ልጆች ከህወሓት በተቃራኒ እንደቆምነው ሁሉ አሁንም ከሚመጣው ኃይል በተቃራኒ እንቆማለን። ከትልቋ ኢትዮጵያ ጥላ ስር ሆኖ ግን የሚደረግ ማንኛውም የፖለቲካ ጨዋታ ሰላማዊ እስከሆነ ድረስ፣ በህዝብ ይሁንታ የሚሆን ነገር እስከሆነ ድረስ ግን ተቀባይነት ያለው ነገር ነው፣ እንደግፈዋለን። እየደገፍንም ነው መሄድ ያለብን። መደገፍ የሌለብን ሲሆን ደግሞ ሰማይ ምድሩ እስከሚደበላለቅ ድረስ እንቀውጠዋለን። መቀወጡንም እናቅበታለን። አሁን ግን ያ ጊዜ አይደለም። አሁን የተስፋ ጊዜ ነው። አሁን ሰው ነገ ምን እንደሚሆን የማያውቅበት ነው። ምን እንደሚበላ፣ ከዛሬ ወር በኋላ ጤፍ ስንት ብር እንደሚገባ፣ ስንዴ፣ ዳቦ ከየት እንደሚያገኝ የማያውቅ ህዝብ ነው ያለው። ምንድን ነው የሚያውቀው? ጤፍ ከየት ተገዝቶ እንደሚመጣ የሚያውቀው መንግስት ነው። ስንዴ ከየት ተገዝቶ እንደሚመጣ፣ sorry ጤፍ አልኩኝ። ጤፍ አዲስ አበባ አይገባም ከተባለ ከየት ትበላለህ? ንገረኝ፣ ንገረኝ። ሁሉም መግቢያ በሮች ላይ ጤፍ ካልመጣልህ ምንድን ነው የምታደርገው? ንገረኝ። ጦርነት ነው የምትገባው? በኃይል ነው፣ በግድ ነው፣ በጉልበት ነው ሁሉ ነገር። በዘዴ አይደለም፣ በመነጋገር አይደለም፣ በሰጥቶ መቀበል አይደለም፣ በገበያ ስርዓት አይደለም። ይሄ ውይይት አይፈልግም። ይሄ ንግግር አይፈልግም። ይሄ ለዚህ ደግሞ ውይይትና ንግግር ጤናማ ግንኙነት መኖር የለበትም። የህዝቦችን ጤናማ ግንኙነት ከበከልክ በኋላ አገር ልታቆም ትችላለህ? ኢትዮጵያን አማራ ከኦሮሞ አጣልተህ ኢትዮጵያ የምትባለዋን ሀገር ማቆም ትችላለህ? አትችልም። ከባድ ነው። የኦሮሞ ህዝብ አምባገነን የመሆን ስጋት በኢትዮጵያ አለ ብለህ የምትል ከሆነ አምጣ። የኦሮሞ ህዝብ የኢትዮጵያ ህዝብ አምባገነን ሆኖ አደገኛ ሁኔታን ይፈጥራል ብለህ የምትሰጋበት ዚሮ ነው። Zero chance ነው ያለው። ይሄን ሁሉ ሰው ማወቅ አለበት። ኦሮሞ አምባገነን መሆን አይችልም። ኦሮሞ ብቻውን መኖር አይችልም። ኦሮሞ ህዝብ የኢትዮጵያ ካስማ ነው። ኦሮሚያ ውስጥ የማይኖር የኢትዮጵያ ብሔር አለ? ኦሮሚያ ውስጥ የማይነገር የኢትዮጵያ ቋንቋ አለ? ኦሮሚያ ውስጥ ኦሮሞ ብቻ የሚኖርበት አካባቢ አለ? ከተማ አለ? ንገረኝ። ሌሎች ናቸው በዚህ የሚታሙት እንጂ የኦሮሞ ህዝብ አይደለም። ማንም እዚህ ጋር መጥቶ በተበጠረቀው የኦሮሞን ህዝብ እጅግ የተፈራና የተከበረ ታላቅ ኢትዮጵያዊ ኢትዮጵያን ያቆመ ህዝብ ነው የኦሮሞ ህዝብ። እዚህ ጋር ቦታዬ ምናምን ጥያቄዎች የሚያነሱት እነሱ interest ኡ ያ እዛ ጋር ያለውን ነገር ለመሚት ለማድረግ ስለሚፈልጉ እንጂ የከፋ አገራዊ አደጋ ሊያመጡ የሚችሉ አይደሉም። አዳነች አቤቤ አዲስ አበባ አይደለችም ትላለህ። አዳነች አቤቤ አዲስ አበባ በ97 እንኳን ምርጫ አሸንፋ ገብታ የፓርላማ አባል አልነበረችም? የፓርላማው ጽሕፈት ቤት ኃላፊ አልነበረችም? ህወሓት አሰቃይቷት ያን ሁሉ መከራ ስታይ አልነበረችም? አላየነውም interview። አዲስ አበባ ዩኒቨርሲቲ አልተማረችም አዳነች አቤቤ። እንደዚህ ይባላል? ከየት ነው የመጣሽው ምናምን ምናምን ይባላል። ነውር አይደለም? የአዲስ አበባ ልጅ ባህሪ ነው ይሄ። እንዲህ የቆሸሸ የገለማ ማንነት ይዘናል። እኔ ከወጣው ከዛች 6 ዓመት የዛሬ 6 ዓመት በኋላ የመጣ ነገር ካለ አያለሁ። ከዛ ውጭ ግን እኛ መቼ የማንን ዘር ነው ጠይቀን የምናውቀው? የማንን ዘር ነው ከየት ነው ምናምን ብለን የምናውቀው? ከመቼ ወዲህ ነው የመጣ ይሄ ነገር? ማን ነው እንዲህ አይነት ቆሻሻ ነገር ይዞ የመጣው? እንዲህ አይነት ነገር ይዞ የመጣው እስክንድር ነው። እኔ ከዚህ በኋላ እንደዚህ ነው ወጥቼ ጎሮሮ ጎሮሮ የምንተናነቀው። እግዚአብሔርን አለቅም። ትክክል አይደለም። ትክክል ያልሆነ አገር ሲታመስ ምን ሲል ህወሓትን ተነስቼ ጎሮሮውን እንደዚህ እንደቆምኩበት አልለቀውም። እስክንድርን መስተካከል ያለበትን ነገር መስተካከል፣ እንደ ሰው ማሰብ ካለብን እንደ ሰው ማሰብ አለብን። አገር ማለት አገር የሚቆመው በህዝቦች የጋራ ትብብር ነው። ዝም ብሎ በአንድ ብሔር፣ በአንድ ሃይማኖት፣ በአንድ ምናምን አይደለም። ኢትዮጵያ ደግሞ የሁሉም ናት። አዲስ አበባ specially ደግሞ የሁሉም ነች። የእያንዳንዱ ኢትዮጵያዊ ንብረት ነው። ያንን እሳቤና አስተሳሰብ ማታራምድ all inclusive የሆነ አመለካከት መያዝ የማትችል ከሆነ ከዛ ከተማ ለቀህ መውጣት ነው ያለብህ እንጂ መተህ እዛ ጋር ዘር ትቆጥርልኛለህ። ከየት መታ ምናምን ከዚህ ከየት ነው እንትና የመጣው ምናምን ትላለህ። አዲስ አበባ እንደዛ ይባላል። እኔ አሜሪካን ሀገር አሁን የመጣ ከእንትን ሀገር ነው የመጣው ከየት ነው የመጣው አንተ ምናምን enjoy ለማድረግ ለማውራት ለመግባባት ካልሆነ that would be nice። ከዛ ውጪ ግን ሰው ላይ ተጽዕኖ ለማድረግ ለማንቋሸሽ ለማንጓጠጥ ብለህ ከሆነ ግን መሀይምነት ነው። የአዲስ አበባ ልጅ ይህንን ይዞ አቋም እኔ አይቼም ሰምቼም አላውቅም። እኔ ገርጂ እኖራለሁ፣ ቦሌ ነው የተማርኩት፣ ሁሉ ነገር እዛ ከተማ ውስጥ ሲኖር አንድም ሰው የኔን ብሔር ጠይቆኝ አያውቅም። አሁንም አንዳችሁም እዚህ ጋር ብሔር ምንድን ነው ብላችሁኝ አታውቁም። እኔ ስለምታውቁኝ ኢትዮጵያዊ ማንነት ማለት ከዘር በላይ ነው፣ ከብሔር በላይ ነው። ኢትዮጵያዊ እሳቤ ደረጃ ላይ የደረሰ ሰው ወደ ብሔር ወደ ታች አይዘቅጥም። Already አልፎታል፣ ከፍታውን ይዞታል። የሱ ከፍታ ideology ሆኗል። የሰው ልጆችን ሁሉ serve ማድረግ የሚችልበትን አቋምና አመለካከት መያዝ ነው የሚያስበው። ስለዚህ የሰው ልጆችን ሁሉ አስደስቶ ፍላጎታቸውን አሟልቶ ለማኖር አብሮ ለመኖር ዘር ቋንቋ መጠየቅ ዘሩ ማን ነው ከየት አካባቢ ነው የመጣው ምናምን ውስጥ የምትገባ ከሆነ የመሀይም መጨረሻ ነው የምለው። የኔ requirement እሱ ነው። ስለዚህ የኢትዮጵያ ልጆች በጣም ከመንግስት የአዲስ አበባ ልጆች ከመንግስት ጎን እንቆማለን፣ በጋራ እንቆማለን። ያለውን ነገር ከዚህ በኋላ እኔ እወጣለሁኝ፣ እንደዚህ እመጣለሁኝ፣ በሚዲያ platform እመጣለሁኝ። እያንዳንዱን ነገር እንሰራለን። ከተማው እንደ ማንኛውም ከተማ ሰላማዊ ከተማ መሆን አለበት። የዓለም አቀፍ ተቋማት፣ የአፍሪካ ህብረት፣ እኛ እኮ ኒውዮርካችን ብራሰልሳችን እኮ አዲስ አበባ እኮ የአፍሪካውያን ብራሰልስ ነው። የአፍሪካውያን እኮ ኒውዮርክ ነው። ያንን ከተማ ነው የአንድ ብሔር የአንድ ምናምን እንትን እያልክ ስም የምጠራው ነውር ነው። ሲጀመር በ requirement በማስታወቂያ ወጥቶ እንደ ሌሎች ከተሞች ምክር ቤት ይኑር፣ ምክር ቤቱ ምርጫ አድርጎ ምናምን ነገር ሳይሆን ማስታወቂያ አውጥቶ እንደ professional ባለሙያ ነው መቅጠር ያለበት ከንቲባ። ይሄን ሚት ያደርጋል፣ ይሄን ሚት ያደርጋል። አሁን ከንቲባ አዳነችን ከስልጣን ማውረድ ከሆነ እስክንድር የፈለገው በተአምር አይችልም። የመጀመሪያ ሴት ከንቲባ ነች። የመጀመሪያ ሴት ከንቲባ ብቻ አይደለችም አዳነች። የአዲስ አበባ ሕዝብ 60% የሚሆነው ሴት ነው። 60%። ለዛ ነው ያሸነፈ፣ በቀላሉ ነው ያሸነፈ። ብርሃኑ ነጋ የተወዳደረበትን ቦታ አንደባላ ነው ያሸነፈችው። ህዝብ ከእሷ ጋር ስለቆመ ያሸነፈችው። ህዝብ ከእሷ ጋር ባይቆም ኖሮ ለእሷ ከባድ ይሆን ነበር። ህዝብ ነው የመረጣት። ስለዚህ ስራዋን ሰርታ ሂሳቧን አወራርዳ ውጤታማ ነበርሽ አልነበርሽም ለማለት ጊዜ ተሰጥቷታል ወይ ነው። ውጤታማ ነበርሽ አልነበርሽም፣ አልሰራሽም፣ ይሄን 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 የተጀመረ ስራ አልጨረስሽም፣ ይሄን የምንልበት ጊዜ አለ። እሷም ጉሮሯ ላይ የምንቆምበት ጊዜ አለ። አንለቃትም። ሳትሰራ እዛ አልመጣ ምናምን ልትሄድ አትችልም። እሷም ታውቀዋለች። ስራዋን ሰርታ ግን የምትመዘንበት ጊዜ እስከሚመጣ ግን ልናከብራት ይገባል። ለምን? እሷ የመጣችበትን ማህበረሰብ ማክበር፣ እሷን የመረጣትን ህዝብ ማክበር፣ ሀገረ ስርዓት መንግስቱን፣ ህጉን፣ ህገ መንግስቱን ማክበር ያስፈልጋል። ይሄ የሉዓላዊነት መገለጫ ነች። ይቺ ሴት ተመርጣ ከንቲባ ስትባል እዚህ ዲሲ በሴት ነው ከንቲባ የሚመራው። እስቲ አሁን ናና እስቲ እዚህ ሙሪንን እንደዛ ተናገራት እስቲ። ሙሪን ባውሰርን እንደዛ እናገራለሁ ብትል እዚህ ሀገር አንዱ ጥቁር እንኳን ልትናገር እንኳን አንተ ማንም ነጭ ነኝ ምናምን ያለ እሷን አይናገራትም። ታውቀዋለህ የሚሆነውን ነገር። አሜሪካን ሀገር ነው ማለት። ኢትዮጵያም እንደዛ ነው። አላግባብ ሰውን መናገር፣ አላግባብ ማንጓጠጥ፣ አላግባብ መሳደብ፣ በአደባባይ ማዋረድ ተገቢ አይደለም። ስለዚህ ነው እኔ በጣም የተሰማኝና ቅድም አስተያየት ምናምን ሲሰጡኝ አንዳንዶቻችሁ ለማሸማቀቅ ምናምን ምናምን ሞከራችሁኝና more አጋላችሁኝ። እኔ ደግሞ እንደዚህ እንትን በእንትን ስም ስትመጡ ምናምን ይግልብኛልና ይብስብኝና ብዙ ነገር ተናገርኩ። ለካ በያዘው ሾተል ብሸነቁጠው አሬራው ወጣ አይቀላወጠው የሚባለውን ነገር ያሰራችሁኝ። Anyways, I love you all of you guys። ሰላም ሁኑልኝ። ሰላማችሁ ብዝት ይበል። መልካም ምሽት ሆኗል። እዚህ ጋር መሸቀን ነበር የጀመርኩት። በርታ ኤርትራ አስመራ በጣም ነው የማመሰግነው። ገኒ አመሰግናለሁ። ሰብለ አመሰግናለሁ። ሶፊያ ሐሰን በጣም ነው የማመሰግነው። አቤል አመሰግናለሁ። አህመድ አመሰግናለሁ። እና ሁላችሁም ሳራ ፋሩቅ፣ ሳራ ሙድጌታ፣ ሁላችሁም ጓደኞቼ በጣም ነው የማመሰግነው። ሁላችሁም ደግሞ share ምናምን እያደረጋችሁ፣ like እያደረጋችሁ ምናምን follow እያደረጋችሁ ነገር ተከታተሉኝ። ከዚህ በኋላ አንዳንድ ነገሮች እንዲወጣ ያሉ ነገሮች ሲኖሩ በጣም critical time ነው በዓለም ላይ፣ በዓለም ፖለቲካ ሁኔታ። እኔ አሁን መናገር የፈለግኩት የነበረው እንደውም የዓለም ሁኔታ ነበር ዛሬ። ይሄ ወደዚህ ነገር ሳላስበው ነው የገባሁት። መጨረሻ ላይ በርዕሴ እዛ ጋር ስላስቀመጥኩኝ ስለ ዶክተር አብይ ዛሬ ስለያዘው አቋም በዩክሬን እና በራሽያ ባለው ጉዳይ ላይ ዶክተር አብይ አንድ ያወጣው እንትን አለ እና እሱ አቋሙ እንትን ነው ማለት መሆን ያለበት ግዴታ ነው። ኢትዮጵያ balance ሷን ጠብቃ ነው መቆም ያለባት። ሄዳ አንዱ ጋር መወተፍ መለጠፍ ምናምን የለባትም። ያ ትክክል ነው። ጊዜው አለው ለሁሉም ጊዜውን time ኡን እንቱ ምኑ ምን እንደሚሆን ነገር ስለማይታወቅ ከምዕራባውያን ጋር ላንታረቅ መጋጨት አያስፈልግም። ከሩሲያ ጋራም ያለ አቅማችን እዛ ለነሱ አግዘን ቶስ ቶስ ብንል ለውጥ ለማናመጣው ነገር እዛ ውስጥ ገብተን ጥላቻ ውስጥ መግባት የለብንም። እነሱንም በመኮነንና ምን በማድረግ ደግሞ ችግር ውስጥ ከነሱም ጋራ መውደቅ የለብንም። ስለዚህ ዩክሬንም ምንም አላደረገንም። እንደ ኢትዮጵያ ስናየው ነገሩ እንደ ኢትዮጵያዊ እኛ ገለልተኛ መሆን አለብን የሚለውን የጠቅላይ ሚኒስቴሩ የያዙት አቋም ትክክል ነው። ትክክለኛ አቋም ነው። እዛ አቋም ግን የገለጹበት መንገድ ነው ትንሽ እንዲህ ባይሆን ጥሩ ነው ያልኩት። የገለጹበት መንገድ ነው። አንተም ሁለታችሁም እንዲህ ጠብ ከሚያባብሱ ነገሮች ምናምን ራቁ ምናምን እንደዛ ለማለት ትንሽ you have to be top, man, you have to be top። እና ያንን ጠቅላይ ሚኒስትሩ የያዙት position በጣም እንትን ነው ማለት የአቻ አይነት ነገር የለም። ይሄ ትከሻው መታ መታ እያረክተው አንተም ተው ምናምን አይነት ነገር አይደለም። ስለዚህ ግጭትን ከሚያባብሱ ነገሮች ሁሉም መቆጠብ አለባቸው። Obvious ነው፣ ጥሩ ነገር ነው፣ ገለልተኛ መሆንን የሚያሳይ ነው። ነገር ግን ምንድነው ልዩነታቸውን በሰላማዊ መንገድ ቢፈቱት የተሻለ ነው የሚል አቋም ነው ያራመዱት። ይሄ ጥሩ ነው፣ በግሌ ጥሩ ነው አድርጌ የወሰድኩት፣ የጠበኩትም እንደዚህ ይሆናል ብዬ ነው። ግን ከዛ ውጪ ምናልባት ለሩሲያ በጣም በብዙ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ውስጥ ለኢትዮጵያ ድጋፍ ስትሰጥ ስለነበረ ምናልባት መንግስት ወደዛ ይሄድ ይሁን ወይ የሚል ስጋትም ነበረኝ። ዩክሬንና ሩሲያም ደግሞ አንድ ሀገር አንድ ህዝብ የመሆን እድልም ስላላቸው በኋላ ደግሞ ማንታረቅበት ነገርም እንዳይፈጠር ዩክሬኖችም እኛን ምንም ስላላደረጉን የሚል ደግሞ ነገር ስለነበረኝ እንደዛ እንትን ለማድረግ ሞክሬ ያለው እና የኢትዮጵያ ልጆች አብራችሁኝ ስለነበራችሁ ሁላችሁንም አመሰግናለሁ። ጠቅላይ ሚኒስቴሩ ላረጉት ነገር አመሰግናለሁ። ሌሎቻችሁም ሁላችሁም አብራችሁኝ ስለነበራችሁ፣ አብራችሁኝ ስላመሻችሁ ተባረኩ። መልካም ጊዜ።